አሰላሙ አለይኩም ወረህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች፦ የህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨት መጀመሩ ተነገረ። ዛሬ ስራ የጀመረው ሁለተኛው ዩኒት 375 ሜጋዋት ኃይል የማመንጨት አቅም እንዳለውም ታውቋል። ሲጠናቀቅ ከአፍሪካ ትልቅ ግድብ እንደሚሆን የሚጠበቀው ታላቁ የህዳሴ ግድብ ሁለተኛ ተርባይን የኤሌክትሪክ ኃይል ማመንጨት ጀምሯል። ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የተለያዩ የመንግስት የስራ ኃላፊዎች በቤኒሻንጉል ጉሙዝ ጉባ ወረዳ በታደሙበት ዝግጅት ነው በዛሬው ዕለት ሁለተኛው ተርባይን ኃይል ማመንጨት የጀመረው። የታላቁ የኢትዮጵያ ህዳሴ ግድብ ካሉት 13 ተርባይኖች መካከል ዩኒት 9 የሚባለው ሁለተኛው ተርባይን የተሳካ ተከላና ሙከራ ከተደረገ በኋላ ኃይል የማመንጨት ስራውን ዛሬ በይፋ ጀምሯል። ዛሬ በይፋ ስራ የጀመረው ሁለተኛው ዩኒት 375 ሜጋዋት ኃይል የማመንጨት አቅም እንዳለውም ተገልጿል። የኢትዮጵያ ንግድ ባንክ ከወለድ ነፃ የሰበሰበውን ገንዘብ መልሶ ፋይናንስ በማድረግ ከሁሉም ዝቅተኛ አፈጻጸም ማስመዝገቡ ተነገረ። በኢትዮጵያ ከወለድ ነፃ የባንክ አገልግሎት የተሰበሰበው ተቀማጭ ገንዘብ መጠን ከ117.2 ቢሊዮን ብር በላይ ቢሆንም ፋይናንስ የተደረገው 35.5 ቢሊዮን ብር ብቻ መሆኑን የኢትዮጵያ ብሔራዊ ባንክ አስታውቋል። እንደ ባንኩ መረጃ በአሁኑ ወቅት ሙሉ ለሙሉ ከወለድ ነፃ የባንክ አገልግሎት የሚሰጡ ባንኮች ቁጥር 4 የደረሰና 11 ባንኮች ደግሞ በመስኮት ደረጃ ከወለድ ነፃ የባንክ አገልግሎት እየሰጡ እንደሚገኙም ታውቋል። እነዚህ 11ዱ በመስኮት ደረጃ ከወለድ ነፃ የባንክ አገልግሎት እየሰጡ ካሉ ባንኮችና ወደ ስራ የገቡት ሁለቱ ሙሉ ለሙሉ ከወለድ ነፃ የባንክ አገልግሎት እየሰጡ ያሉ ዘምዘምና ሂጅራ ባንኮች በጥቅሉ ከ117.2 ቢሊዮን ብር በላይ ተቀማጭ ገንዘብ መሰብሰባቸውም ታውቋል። 1019 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው መመለሳቸው ተነገረ። በሶስት ዙር በተከናወነ ዜጎችን ከሳዑዲ አረቢያ የመመለስ ስራ በአጠቃላይ ቁጥራቸው 1019 ኢትዮጵያውያን ወደ ሀገራቸው መመለስ መቻላቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ከነዚህ ውስጥም 1016 ወንዶችና 3 ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊ መሆናቸውም ታውቋል። ለተመላሽ ዜጎችም ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱ መደረጉም ተገልጿል። እስካሁን ድረስ በተከናወነው ዜጎችን ወደ ሀገር ውስጥ የመመለስ ስራ ቁጥራቸው 63466 ኢትዮጵያውያን መመለሳቸውም ታውቋል። ሌሊት ላይ በሞናኮ በተካሄደው ዳይመንድ ሊግ የ3000 ሜትር የመሰናክል ውድድር አትሌት ወርቅ ውሃ ጌታቸው ማሸነፏ ተነገረ። በ3000 ሜትር መሰናክል ውድድር አትሌት ወርቅ ውሃ ጌታቸው 9 ደቂቃ ከ6 ሰከንድ ከ19 ማይክሮ ሰከንድ በሆነ ሰዓት አንደኛ ስትወጣ፣ አትሌት ዘርፌ ወንድማገኝ ደግሞ 9 ደቂቃ ከ6 ሰከንድ ከ63 ማይክሮ ሰከንድ በሆነ ውጤት ሁለተኛ ሆና ጨርሳለች። በሌላ መርሃ ግብር በወንዶች 3000 ሜትር አትሌት በሪሁ አረጋዊ 7 ደቂቃ ከ26 ሰከንድ ከ81 ማይክሮ ሰከንድ በሆነ ጊዜ ሁለተኛ፣ እንዲሁም አትሌት ጥላሁን ኃይሌ 7 ደቂቃ ከ38 ሰከንድ ከ24 ማይክሮ ሰከንድ በሆነ ውጤት ሰባተኛ ደረጃን ይዘው አጠናቀዋል። እንዲሁም በሴቶች 1500 ሜትር ውድድር ደግሞ አትሌት ሂሩት መሸሻ 4 ደቂቃ ከ51 ማይክሮ ሰከንድ በሆነ ጊዜ አራተኛ ሆና ማጠናቀቋን የአትሌቲክስ ፌዴሬሽን መረጃ ያመላክታል። በሲዳማ ክልል የፖለቲካ ፓርቲዎች ዲሞክራሲ እንዲጎለብትና መልካም አስተዳደር እንዲረጋገጥ በጋራ በሚሰሩ ጉዳዮች ላይ በመተባበር ውጤታማ መሆናቸውን የሲዳማ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት ገለጸ። 3 ክልላዊና 9 ሀገራዊ የፖለቲካ ፓርቲዎች በአባልነት ያቀፈው የሲዳማ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት ጉባኤ ዛሬ በሐዋሳ ከተማ እንደሚካሄድም ታውቋል። የብልጽግና ፓርቲ ከፍተኛ አመራርና የሲዳማ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ የኋላሸት በቀለ እንዳሉት፣ የጋራ ምክር ቤቱ አባል የሆኑት የፖለቲካ ፓርቲዎች በጋራ በሚሰሩ ጉዳዮች ላይ በትብብር እንደሚሰሩም ታውቋል።
የሀገርን ሰላምና ደህንነት ለማስጠበቅ እየተከናወኑ ያሉ ስራዎች ሊጠናከሩ ይገባል ሲሉ የፖለቲካ ፓርቲ አመራሮች ተናገሩ። ከፋና ብሮድካስት ኮርፖሬት ጋር ቆይታ ያደረጉት የኢዜማ የስራ አስፈጻሚ ኮሚቴ አባል አቶ አንድነት ሽፈራውና የኢትዮጵያ ዲሞክራሲያዊ ህብረት ሊቀመንበር አቶ ገብሩ በርሄ ሰላምና መረጋጋትን ለማምጣት እየተከናወኑ ያሉ ስራዎች ተጠናክረው ሊቀጥሉ እንደሚገባ አሳስበዋል። የነጻነትና እኩልነት ፓርቲ ሊቀመንበር ዶክተር አብዱል ቃድር አደም በበኩላቸው በሀገር ውስጥ ያሉ የውስጥ ችግሮችን ለውጭ ኃይሎች መጠቀሚያ መሳሪያ እንዳይሆኑ ልዩ ትኩረት ሊሰጠው ይገባል ብለዋል። ለሀገራችን ዘላቂ ጥቅምና አንድነት እንዲሁም ለአስተማማኝ ሰላምና መረጋጋት የሰላም አማራጮችን የመጠቀም ጉዳይ ሊበረታታ እንደሚገባም ነው ዶክተር አብዱል ቃድር የጠቆሙት። የፖለቲካ ፓርቲ አመራሮቹ ሰላምና መረጋጋትን የማረጋገጡ ስራ ለአንድ ወገን የሚተው ተግባር አለመሆኑን ጠቁመው ለጋራ ጥቅማችንና ለአገራችን ሰላም በጋራ ልንሰራ ይገባል ሲሉም ተናግረዋል። የኦሮሚያ ክልል ባህልና እሴትን የሚያሳይ ቋሚ ኤግዚቢሽን በ Google Art and Culture ላይ ለእይታ መቅረቡ ተገለጸ። በኦሮሚያ ክልል ቱሪዝም ኮሚሽን አዘጋጅነት የተሰናዳው ይህ የኢንተርኔት ኦንላይን ኤግዚቢሽን በ Google Art and Culture መተግበሪያ ላይ የሚገኝ መሆኑም ተነግሯል። በኦሮሚያ ቱሪዝም ኮሚሽን ምክትል ኮሚሽነር አቶ ነጋ ዱፌራ ከአልአይን አማርኛ ጋር ባደረጉት ቆይታ በ Google Art and Culture ላይ 21 የተለያዩ የክልሉን ባህልና እሴቶችን የሚያሳዩ ይዘቶች መጫናቸውንም አስታውቀዋል። እነዚህ ይዘቶች በቋሚነት እንደ ዲጂታል ሙዚየም በመተግበሪያው ላይ የሚቀመጡ መሆኑንና በየትኛውም የዓለም ክፍል ያለ ሰው በማንኛውም ሰዓት ከፍቶ ሊመለከት የሚችለው እንደሆነ አቶ ነጋ ለአልአይን ገልጸዋል። አሜሪካዊቷ ዲፕሎማት የአፍሪካ ሀገራት ከስንዴና ማዳበሪያ ውጪ ከሩሲያ ምንም ነገር እንዳይገዙ አስጠንቅቀዋል። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር የሆኑት ሊንዳ ቶማስ ግሪንፊልድ የሩሲያን የግብርና ምርቶችና የአፈር ማዳበሪያን ሊገዙ ይችላሉ ያሉ ሲሆን ነገር ግን ነዳጅንና የነዳጅ ምርቶችን ሊገበያዩ እንደማይችሉ ገልጸዋል። የሚገበያዩ ከሆነ በሩሲያ ላይ የተጣሉ ማዕቀቦችን መጣስ እንደሚሆን ነው አምባሳደሯ የተናገሩት። በመሆኑም ማዕቀቡን እንዳይጥሱ እናሳስባለን ብለዋል። ይህ ካልሆነ ተመሳሳይ እጣ ፈንታ ሊጠብቃቸው እንደሚችልም በማስጠንቀቅ ነው የተናገሩት። የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ የዩክሬን ጦርነት ክሬሚያን ነፃ በማውጣት መጠናቀቅ አለበት ሲሉም ዝተዋል። የዩክሬን አካል የነበረችው ክሬሚያ እንደ ፈረንጆቹ 2014 የተካሄደውና በዓለም አቀፉ ማህበረሰብ ተቀባይነት ያላገኘው ህዝበ ውሳኔን ተከትሎ ወደ ሩሲያ መቀላቀሏም የሚታወስ ነው። በርካታ ዩክሬናውያን አሁን ላይ ከሩሲያ ጋር እየተደረገ ያለው ጦርነት የተጀመረው ያኔ ክሬሚያ ወደ ሩሲያ ስትሄድ ነበር ብለውም ያምናሉ። ይህ በእንዲህ እንዳለ በትላንትናው ዕለት በክሬሚያ ሳኪ ተብሎ በሚታወቅ የሩሲያ ወታደራዊ ማዕከል ከባድ ፍንዳታ እንዳጋጠመም እየተነገረ ይገኛል። ሩሲያ ባይረጋገጥም ጥቃቱን የፈጸመችው ዩክሬን ከሆነች መዘዙ ከባድ ነው ስትል ማስጠንቀቋን ቢቢሲ ዘግቦታል። ቻይና በአይነቱ ለየት ያለ ባህር ስር እንደ ሰርጓጅ አየር ላይ ደግሞ ድሮን የሚሆን መሳሪያ እየሰራች መሆኑ ተገልጿል። የቻይና ተመራማሪዎች እየሰሩት ነው የተባለው አዲሱ stealth ድሮን ታጣፊ ክንፍ የተገጠመለት ሲሆን ከባህር ስር ወጥቶ ሲበር ክንፎቹ የሚዘረጉ እንደሆነም ታውቋል። ድሮኑ በባህር ስር እንዲሁም በአየር ላይ ፈጣን የረጅም ርቀት ተልዕኮችን በቀላሉ መከወን የሚችል መሆኑን ፕሮፌሰር አንግ ሂንሶንግ ገልጸዋል።